ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የምንወዳችሁ የአባይ ቴሌቪዥን ቤተሰቦች፣ የዛሬው የአገልግል ፕሮግራማችን አሁን ይጀምራል። የዛሬውን የአገልግል ፕሮግራማችንን መታሰቢያነቱን በቅርቡ ላጣነው ለተወዳጁ የኪነ ጥበብ ሰው ለወንድማችን ለማዲንጎ አፈወርቅ አድርገን እስከ መጨረሻው ከእናንተ ጋር እንቆያለን ማለት ነው። በዚህ አጋጣሚ ለልጁ፣ ለቀድሞ ባለቤቱ፣ ለእናትና ለአባቱ፣ ለእህትና ለወንድሞቹ እንዲሁም ለሙያ አድናቂዎቹ፣ ለመላው የኢትዮጵያ ሕዝብ በዚህ አጋጣሚ በስራ ባልደረቦቼ በአገልግል ፕሮግራም በአባይ ቴሌቪዥን የስራ ባልደረቦችና ማኔጅመንት ስም የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። ለሁላችሁም እግዚአብሔር መጽናናቱን ይስጣችሁ፣ እኛን የሚያጽናን ለማለት እወዳለሁ። እንግዲህ ያው ቀደም ብዬ ለማንሳት እንደሞከርኩት ማዲንጎን አጥተነዋል። የመስቀል ዕለት ነው በ17 ህይወቱን ያጣው። እጅግ በጣም አሳዛኝና አስደንጋጭ ነበረ ድንገትም በመሆኑ እስቲ ሁላችሁም በጉዳዩ ላይ የተሰማችሁን ነገር ጥቂት ደቂቃ ልስጣችሁና ሀሳባችሁን እንድትገልጹ ይሁን። መጀመሪያ ለቲጂ ይሰጣሉ።
እንግዲህ በጣም ተወዳጅ የኢትዮጵያ ፈርጥ የምንለው ወጣት ገና መስራት ባለበት እድሜው ላይ ገና ብዙ ስራ ይጠበቅበታል በተባለው እድሜው ላይ ነው እና ያጣነው። ሁላችንም በጣም ከልብ አዝነናል። በቃ ህይወት ይህች ናት ወይ የሚለውን ነገርም ነው አስተምሮን ያለፈው ብዬ አስባለሁ። የሚማር ሰው ካለ ከዚህ ምን ተማረን፣ ህይወታችን እንደዚህ በአጭር መቀጨቷ ውስጥ ላይ ምን እናገኛለን፣ ምን ተማረን የሚለው ነገር ሁላችንንም ያስተምራል ከተማርንበት እና እንደተወጣ ጠዋት በሰላም ወጥተህ መኪናህን እየነዳ ሄደ ከትንሽ ደቂቃ በኋላ ህይወቱ አልፏልና ኑ መባልን አስበዋል እንዴት ሊከብድ እንደሚችል። ስለዚህ በቃ ህይወት እንደዚህ ከሆነች ለየትኛው ህይወት ነው፣ ለየትኛው ጊዜ ነው፣ ለየትኛው ሰዓት ነው እንዲህ እየተባላን የምንኖረው፣ እንዲህ እየተጫረስን የምንኖረው የሚለውን ነገር ቆም ብለን እንድናስብ እንደ ማስተማሪያ ከኛ የተለየን ይመስለኛል ብዬ ነው የማስበው። የእውነት በዚህ የማንማር ከሆነ በምን ልንማር እንችላለን? በቃ ህይወት ይህች ናት፣ ውጥት ቅርት ነው የምንለው እና በዚህ ሁኔታ ላይ እንዴት ነው እየኖርን ያለ ነው? ያስፈራል፣ ያሳስባል በጣም እና በጣም ትልቅ ባለሙያ ነው ያጣ ነው። እንግዲህ ለወዳጅ ለዘመዶቹ፣ ለልጁ ለአንድያ ልጁም መጽናናትን እንመኛለን። በጣም ከባድ ነው ሸዋ፣ በጣም ከባድ ጊዜ ነው ያሳለፍነው።
እውነት ነው። ብንኤል?
በጣም ነው የሚያሳዝነው። ማዲንጎ ለኢትዮጵያ የሙዚቃ ኢንዱስትሪ ትልቅን አስተዋጽኦ ያበረከተ እጅግ በጣም የምንወደው የምናከብረው ሰው ነው። ከልጅነቱ ጀምሮ ለሚወደው ሙያው ለኪነ ጥበብ ዘርፉ ከፍተኛ የሆነ ዋጋን ሲከፍል የነበረ፣ ህዝቡም ደግሞ እጅግ በጣም የሚወደው የሚያከብረው ትልቅና አንጋፋ የኪነ ጥበብ ባለሙያ ነው እና በሱ ህልፈተ ህይወት እኔ እጅግ በጣም አዝኛለሁ። በጣም በጣም የምር ተሰምቶኛል። እንደ አጋጣሚ ሆኖ ደግሞ እኔና የሺ በአንድ ቦታ ላይ ህልፈተ ህይወቱ ከመሰማቱ ከ2 ቀን በፊት አግኝተነው ነበር እና በጣም ያሳዝን ነበር። ከ2 ቀን በፊት ያየኸውን ያገኘከውን ሰው ከ2 ቀን በኋላ ህይወቱ አልፏል የሚልን ዜናን መስማትና በጣም ያሳዝናል። ወንድማችን ከኪነ ጥበብ ስራ ባሻገር ለሀገር ያበረከተው ነገር ትልቅ የሚባል ነው። ሀገር በተቸገረችበት ሰዓት፣ ሀገር በጣም የልጆቿን እርዳታ በምትፈልግበት ሰዓት ሁሉ ግንባር ድረስ በመሄድ ሀገርን የረዳ በጣም የምናከብረው የምንወደው የኪነ ጥበብ ሰው ነው። ወንድማችንም ጭምር ነው። በጣም አዝኛለሁ። ፈጣሪ እንግዲህ ነፍሱን በአጸደ ገነት ላይ ያድርስልን። ለወዳጆቹ፣ ለቤተሰቦቹ፣ ለኪነ ጥበብ ባለሙያዎች፣ በአጠቃላይ ለመላው የኢትዮጵያ ሕዝብ መጽናናቱን ይስጠን ነው የምለው።
እሺ።
አዎ፣ ስናየው የታመመ ሁሉ አይመስልም ነበረ። ማለት ጤነኛ ሰው ነበር የሚመስለው። እኔና ጵኔል ባየነው አጋጣሚ እና አብዛኞቻችን እሱን ድምፁን የምናውቀው ነው። ለኪነ ጥበብ የተፈጠረ ሰው ነው። በጣም ብዙ ሰው የድምፁን ዜማ በጣም ነው የሚወድለት እና አብዛኛው ሰው አራተኛ አልበሙን ነበር እየጠበቀ የነበረው እንጂ ህልፈቱን አልነበረም። እየተሯሯጠ የነበረው አልበሙን ለመጨረስ ነበረ። የሚያከብረውን የሚወደውን ሙዚቃውን በ9 ዓመቱ የጀመረውን ህይወቱ እስካለፈበት ድረስ እየሰራ ከሙዚቃ መነጠል እንደማይችል ያሳየን ሙዚቃን ከፍ ያደረገልን ባለሙያ መች እንደሆነ እኛ የምናልፈው አይታወቅም እና እኔ በጣም ነው የደነገጥኩት። ከ2 ቀን በፊት ያየኸውን ሰው ማመን ሁሉ አልቻልኩም። ማዲንጎ እውነት ነው ወይ? በጣም ከባድ ነው።
እውነት ነው። በጣም ከባድ ነው። እኔ እንግዲህ ማዲንጎ ሸኝተናል። አሁን ስለ ቆምነው ነው የምንነጋገረው፣ ስላለነው ነው የምንነጋገረው። ማዲንጎን መመለስ አይቻልም፣ በቃ አይቻልም። ትቷቸው ያለፉት የኪነ ጥበብ ስራዎቹ፣ ደግነቱ፣ ርህራሄው፣ ያ በጣም የሚያስገመግም ሳቁና ጨዋታ አዋቂነቱ ትዝታ ሆኖ ይቀራል። ግን የቆምነው በህይወት ያለነው በተለይ የኪነ ጥበብ ባለሙያዎች ለምንድን ነው እንደዚህ ሰደል ወይም በድንገት እየወጡ የቀሩ ወንድሞቻችን አሉ። ለምሳሌ ታምራት ደስታን ማንሳት ይቻላል። እንግዲህ ማዲንጎ ደግሞ መጣ። ዳዊት ነጋን የትግርኛ ሙዚቃ ተጫዋችን ማንሳት ይቻላል። ሌሎችንም ልጆች እንግዲህ ኢዮብ መኮንንን ማንሳት ይቻላል። ብስክሌት የሚነዳ በጣም ጎበዝ ስፖርተኛ የነበረ ልጅ ነው። ድንገት ነው collapse ያደረገው። ሚኪያን ማስታወስ ይቻላል። ብዙዎቹን መጥቀስ ይቻላል። እና ምንድን ነው የሆነው እዚህ ኢንዱስትሪ አካባቢ? ለምንድን ነው ይሄ ነገር የተደጋገመው? መቼም ሁለት ሶስት ሲሆን ትንሽ ነቃ ብለን ጉዳዩን ማየት ያለብን ይመስለኛል። ምንድን ነው ልጆቹ ባለሙያዎቹ ጤናቸውን አይጠብቁም፣ ራሳቸውን አይከታተሉም ነው? ሕክምና አካባቢ ችግር አለ ወይስ ሌላ መጠናት ያለበት? እንግዲህ የሳይኮሎጂ ባለሙያዎች፣ medical ዶክተሮች፣ የህግ ሰዎች፣ የ forensic ምርመራ ላይ የተሰማሩ የፖሊስ አካላት፣ የሚመለከታቸው ሰዎች እዚህ ጉዳይ ላይ በጣም ስር የሰደደ ጥናት የሚያስፈልገው ይመስለኛል። ለምንድን ነው የተደጋገመው ይሄ ነገር? ለምን ሆነ? ነገስ ይሄ ነገር እንደማይሆን ማን ባለተራ እንደሆነ አናውቅም። እና ይሄ ነገር ትንሽ ጥናትና ምርምር አሁን በጠቀስኳቸው ባለሙያዎች አማካኝነት መደረግ አለበት የሚል ሀሳብ አለኝ። ምንድን ነው የምታስቡት እናንተ በዚህ ላይ?
እውነት ነው። ሸዋ ደግሞ የአንድ ሰሞን መሆን የለበትም። የታምራት ደስታ ሞት ሲያስደነግጠን በጣም ተወርቶ ነበረ። መኪና እየሄደ ሄዶ ሆስፒታል እንደደረሰ ነው ያረፈው። ዳዊትንም ማንሳት እንችላለን። ግን አንድ ሰሞን እናወራበትና መልሰን እንረሳዋለን። ከራሳችንም ችግር ከምንሰማውም ሊሆን ይችላል። ግን ዘላቂ መሆን አለበት። ጉዳዩን ማጣራት አለብን። ምንድን ነው ሰው በጤና ሂዶ ከተወሰነ ሰዓት በኋላ ህይወቱ አልፏል የሚባለው ምንድን ነው? ተደጋገመ። አንዴ ሲሆን እሺ፣ ደግሞ ማዲንጎ እንደሰማነው ሕክምና የሚከታተል ነበረ። ለሕክምናም ያለው ቦታ ሰፊ ነበረ። ሲደጋገም ምንድን ነው የተፈጠረው የሚለውን ሁላችንም ቆም ብለን ማሰብ ያለብን ይመስለኛል።
እውነት ነው። እስቲ እኛ በአገልግል እስቲ አንድ ነገር ለማድረግ እንሞክራለን። የሚመለከታቸውን ሰዎች እዚህ ስቱዲዮአችን ጋብዘን ከሕክምናም ከፖሊስም ከሳይኮሎጂም እና አጠቃላይ ይሄ የሚመለከታቸዋል ባለው ባለሙያዎችን ጋብዘን ተደጋጋሚ ነገር ነው እና ምንድን ነው ምን ሊሆን ይችላል፣ at least እንደው ጥናቱና ምርምሩ እንኳ ቢዘገይ at least አሁን ባለው ሁኔታ መነጋገሪያ እንዲሆን ምንድን ነው ወይስ ጥንቃቄ መደረግ ያለበት ነገር ምንድን ነው የሚለው ለማየት እንሞክራለን።
የዚህን እውነት ካልተጣራ ሰው የራሱን አጀንዳ ለማራመድ ይጠቀሙበታል። እውነቱ ይሄ ነው የሚባለው ነገር ግን አንድ ፍሬም ይዞ ቢቀመጥ ቢያንስ ህብረተሰቡ እንኳን እንዲረጋጋና ለካ ይሄ ነው የሚለውን እውነታው ህብረተሰብ ጋር እንዲደርስ እናደርጋለን። ያለበለዚያ ግን የየራሳቸውን ስሜታቸውን ይገልጹበታል። ይሄ እኮ የሆነ በዚህ ምክንያት ነው። ከዛ ሰው እሱኛውን ሀሳብ የሚከተል የሆነ ሰው ገንጥሎ ይወስድብሃል። ሌላ ሰው ደግሞ የራሱን ሀሳብ አዎ ይሄኛው ልክ ነው፣ የትኛው ነው እውነቱ? እውነቱን ለህብረተሰቡ በትክክል ከመግለጽ አንጻር አሁን ያልከው ሀሳብ እኔም እጋራዋለሁ እና ሸዋ ቢያንስ ይሄ የሆነ ከዚህ አንጻር ነው የሚሉትን መላምቶችን ቀረብ ሊል የሚችሉትን ነገሮችን በአባይ ሚዲያ በአገልግል ብናቀርበው፣ በእሑድ አገልግል ብናቀርበው የበለጠ አሪፍ ይሆናል። የሰውንም ትንሽ ያረጋጋልን ብዬ አስባለሁ። ከዚህ ባሻገር ቀብሩ ላይ የታዘባችሁት ነገር አለ?
የታዘብነው ነገር አለ። ቅድም ባነሳነው ነጥብ ላይ ያው የእኛ ፕሮዲሰሮች፣ ዲሬክተሮች እየሰሩበት ነው፣ ባለሙያዎችን እያነጋገሩ ነው። ስለዚህ አባይ ቴሌቪዥን ጊዜ ወስዶ በዚህ ባለሙያዎችን አነጋግሮ ወደዚህ ለማቅረብ ጥረት ያደርጋል። ቀብሩ ላይ የታዘብነው ብዙ ነገር አለ። እኔ እንግዲህ ትንሽ አንዳንዱ ነገር ደፈር ብለን መነጋገር ያለብን ይመስለኛል። አንዳንዱ ሰው እሽኮኮ ተደርጎ ሁሉ ካሜራ ይቀርጽ ነበር። እሽኮኮ ተደርጎ ይሄ ሰው ፊት ላይ ገብተሽ ካሜራ፣ እኔ አሁን እንዴት ነው የምገልጸው? ምንድን ነው ይሄ? ሰው እኮ ነው ያጣ ነው እንዴ! ምንድን ኧረ ጎበዝ ልክ አንድ የሆነ ቪዲዮ አይቻለሁ ከዚህ በፊት፣ አንድ ሰው ወደ ባህር እየጠለቀ እጁን አድኑኝ ሲል እንትን ፎቶ። ምን ጉድን የደረስ ነው? ምን ጊዜ ነው የደረስ ነው? ምን ነው ባይበላ ቢቀር አንዳንዱ ምን ማለት ነው? እና በማህበራዊ ድረገጹም እየተነጋገረበት ነበር። በጣም ብዙ ሰዎች አዝነዋል በዚህ እና በጣም አዝኛለሁ። ምንድን ነው የተሰማሽ?
በጣም ሸዋዬ፣ በእርግጥ እንደዚህ የህዝብ የሆነን ሰው በምናጣበት ወቅት ህዝብ መመልከት የሚፈልገው ነገር ይኖራል። ለዛም ግን ህጋዊ የሆነ የሚዲያ coverage የተፈቀደላቸው አካላት አሉ። እዛ ቦታ ላይ ገብተዋል። እነሱ እየቀረጹ ነው ያሉት። ከዛ በተጨማሪ ግን በጣም አዝኖ ሰው እያለቀሰ ወንድሙን አጥቶ እህቷን አታ ወይም ደግሞ አሁን ማዲንጎ ላይ ራሱ የተከሰተው ነገር በጣም ሰው አዝኗል። እዛ ጋራ ስሜቱን ለመግለጽ ብዙ ነገር እያደረገን ያለውና በዛ ሁኔታ ውስጥ ያለን ሰው እየተከተልክ እየቀረጽክ ለራስህ ገንዘብ መስሪያ መጠቀም፣ ለራስህ የተወሰነ ነገር የራስህን social media እንዲያደርግ ለማድረግ እንደዚህ አይነት ነገር መጠቀም ከባድ ነው የሚሆነው። እኛ እናታችንን፣ እህታችንን፣ ወንድማችንን አተን አዝነን ተሰብረን የምንወደው ሰው መጥቶ ካሜራ ፊታችን ላይ ይዞ ብናየው ምንድን ነው የሚሰማን ስሜት? እና ለራሳችን እንዲደረግብን እንዲደርስብን የማንፈልገውን ነገር በአደባባይ ባናደርገው። ሰው እዛ ጋር ሀዘኑን ትቶ ለካሜራ ነበር ሲሯሯጥ የነበረው። እዛ ጋር ያለውን ነገር እንትና እንዴት ሆነ፣ ውይ እንትና እኮ እንዲህ አላለም ለመታዘብ፣ እንትና እንደዚህ አዝኗል ወይ፣ አይ እንደዚህም አልሆነም የሚሉትን ነገሮች ለማድረግ ነው እየተሯሯጥን ያለ ነው እና በጣም ያሳዝናል። ለህዝብ ማድረስ ያለባቸው አካላት ያድርሱ። ከዛ በተጨማሪ ያለው ግን በየ social media ው ላይ አሁን እየወጣ ያለው እየተናፈሰ ያለው ነገር በጣም ያሳዝናል። በቃ አንዳንዴ ሰው ታዋቂም ሲሆን የግል ህይወት ሊኖረው ይገባል፣ ማዘን አለበት፣ እርሙን ማውጣት አለበት እና እያንዳንዱን ነገር እንደዚህ ማድረግ እውነት እኔ በጣም ነው ያዘንኩበት እና የሚያሳዝን ነገር ነው።
የተቀመጡ ሰዎች ማልቀስ ፈልገው ቀና ብሎ ሲያዩ የካሜራ ማት አሁን እነኚህ ሰዎች ቢያለቅሱ ደግሞ ለካሜራ ለቀሰ ሊባል ይችላል፣ የዩስ ሲያስመስል ሊባል ይችላል። የእውነት ስሜታቸው መግለጽ የተቸገሩ ሰዎችን ሁሉ አይቻል። እንዴት ብለህ ነው ጮኸ የምታለቅሰው? ዋይ ብለህ አልቅሰህ ሊወጣልህ የሚገባ ሰዓት ላይ ቀና ስትል ግን አሁን እንዳልኩ እነሱን ሁሉ እያዩቸው ነበር። ሰው ጭንቅላት ላይ ዛፍ ላይ ተንጠልጥሎ እንደዚህ አይነት ነገሮች። ኢትዮጵያዊነታችን ወዴት እየሄደ ነው? እውነት ይሄን ሰው የሚታወቅ ከሆነ ማዘናችንን በመቅረጽ ብቻ ነው የምናሳውቀው? የተኛውን እርማችንስ ማውጣት የለብንም ወይ? ግባ ከመሬት እስከሚባል ድረስ ሁሉ ሰው ይሯሯጥ ነበረ። ማንም እንዴት አለቀሰ እያሉ የታዋቂ ሰው ፊት እየፈለጉ እከሌ እኮ እንዲህ። ይሄ ኢትዮጵያዊነታችን ወዴት ሄደ? እንዴት ነው እየተጨካከንን የመጣ ነው? ወዴት ነው እየሄድን ያለ ነው? ገንዘብ ይበልጣል፣ ሰው ይበልጣል። ይሄው እድሜያችንን እያየ ነው አይደል? ወተን ደህና አደራችሁ ብለህ ደህና ዋልክ ብለህ መልሰህ የማታገኘው እድሜ ላይ ደርሰህ ለየትኛው እድሜ ነው እየቀረጽክ የሰውን ሀዘንና ለቅሶ እየቀረጽን ብር አግኝተንበት ሳንበላ ለምንሞተው ጥለነው ለምንሄደው ነገር ነው። አረ ኢትዮጵያዊነታችን ወዴት አለ? አረ ይበቃናል። ወደ ራሳችን እንመለስና እግዚአብሔርን ፊቱን ይመልስልን። እግዚአብሔር እንዲመለስልን የምንፈልግ ከሆነ እኛ ተመልሰናል። የእኛን መመለስ ነው የሚጠብቀው እኮ። እንዲህ ወዴት ነው? በጣም ይገርም ነበር። በጣም በቃ ጮኸ ማልቀስ አትችል፣ ጮኸ የስሜትን መግለጽ አትችል። ከዛ በኋላ ደግሞ ጵኑ እንዳለችው ነው መተዛዘብ ውስጥ ወይ ለሱ እንደዚህ ነው የሚለቀስለት፣ አቤት ለስሙ ሲታዩ እኮ እንደዚህ እንደዚህ ነው ይባላል። ደግሞ ለቀብር ከመጣው ሰው የእውነት አዝኖ ከመጣው ሰው ብሬን ሰርቼ ልመለስ እስቲ ብሎ የመጣው ሰው
እሱ በጣም የበለጠ ይመስለኛል። እሺ የታዘብሽ ነገር?
በጣም ነው የታዘብኩት። እንደው social media ዎች ስናነሳ ወደ መልካም ነገር ብንጠቀምበት ብናበረታታ፣ ትቶልን የሄደው ያለፈው እንግዲህ አራተኛ አልበሙ አለ። እሱን እንዲጨርሱ ቤተሰቦችን ለማድረግ ወደ መልካም ብንቀይረው በጣም ከባድ ነው። እያለቀሰ እከሌ እንዳሉት ነው፣ እከሌ እንዲህ ነው ያለቀሰው፣ በደንብ አላለቀሰም። እኛ እንዴት ነው የምንገመግመው? አንዳንድ ሰው ሀዘኑ ወደ ውስጡ ሊሆን ይችላል።
እኛ አይደለንም ገምጋሚዎቹ። በጣም ከባድ ነው። Social media ን ለበጎ ብቻ ብንጠቀምበት ብዬ ነው የማስበው።
እውነት social media ውን ለበጎ ነገር መጠቀም ያስፈልጋል። አንዳንዴ እኛም ሚዲያ ላይ ስንሆን ስንናገር እንደ promotion ይሆን እንትናን አስተዋውቀው ይሆን ምናምን ብለን በጎ ነገሩን ሳናነሳ እናልፋለን። እኔ በጣም ይቅርታ አድርጉልኝ፣ አንድም ቀን አይቼው አላውቅም። በአካል እንደዚህ ተያይተን አናውቅም። አንድም ቀን አይቼው አላውቅም። እሸቱ መለሰ ግን እንዴት እንደማከብረው ልነግራቸው አልችልም። ምን አይነት የልጅ ብስል ነው!
በጣም።
ሚዲያውን ለበጎ ነገር እንዴት እንደተጠቀመበት፣ ለመልካም ነገር እንዴት እንደተጠቀመ። እኔ በዚህ አጋጣሚ በጣም ታናሻችን ነው ለኛ፣ ታናሻችን ነው እሸቱ። በጣም ቁም ነገር እግዚአብሔር ሞልቶ ያመጣው ለኢትዮጵያ social media እንደ አርአያ፣ እድሜ አይደለም ተግባር ነው ትልቅ የሚያደርግሽ። እና በዚህ አጋጣሚ በእውነት በስራ ባልደረቦቼ በራሴም ስም በቴሌቪዥናችን በአባይ ቴሌቪዥንም ስም እሸቱ መለሰ ልናከብረው ልናመሰግነው ይገባል። አሁን አንድ መጥፎ ነገር በሱ ሚዲያ አይተሻል? አንድ እንዲህ የሆነ ሁልጊዜ በጎ ነገር፣ ሁልጊዜ መልካም ነገር፣ ሁልጊዜ የሚያበረታታ ነገር፣ ሰዎችን የሚደግፍ ነገር እኔ አውቃለሁ፣ ሰማለሁ። በጣም ብዙ ነገር በሚዲያው የማይለቃቸው የሚሰራቸው ነገሮች አሉ። ግን ለሚዲያው እንዲስማማ አድርጎ ተጠንቅቆ ነው የሚያቀርበው። ይሄ ብስልነት ነው። እንደው እግዚአብሔር ሲመርቅሽ ነው በእውነት።
መመረጥ
መመረጥ አንዳንዱ ሰው በቃ ልነግርሽ አልችልም። አሁን ትናንትና በእውነት ታዝቤያለሁ። በጣም ካዘንኩት ግን አንዱ ቆሟል፣ አንዱ ላይ እሽኮኮ እዚህ ላይ ተቀምጦበት እላይ ያለው ካሜራ ይቀርጻል። እንዴ እንዴ አንገቱስ ቢሰበር እውነት ያሳዝናል። ልክ አይደለም። በቃ እንዲህ አይነት ነገር እና ሊቀር ሊቆም ይገባል። ያጣነው ሰው ነው፣ ሀዘን ነው፣ ስንት ነገር አለ። አይተሻል እንትኑ ላይ አንዳንድ social media እንዲህ ገልበጥ ገልበጥ ሳር ጋሽ ማህሙድ ስለ እንትና ስለ ማዲንጎ ጋሽ ማህሙድ ሲያለቅስ እስቲ ምን አለ ብንቶ አሁን ጋሽ ማህሙድን ብንቶ ምን ቴዲ አፍሮ ወደ ቀብሩ እየገባ ነው። እንዴ ምን እና ጓደኛው ነው እና ላይመጣ ነው። ምን ያስደንቃል? አሁን የቴዲ እዛ መገኘት አልበላ ምርቃት አይደለ ቀብር እኮ የምሬን እኮ። ምን ነው ለበጎ ጊዜ እንደዚያ እንሯሯጥም? ምን ነው ማዲንጎ በዘፈነ ጊዜ፣ ማዲንጎ ካሴት ባወጣ ጊዜ ምን ነው ሽኮኮ ሽኮኮ ተደራርገን ማዲንጎ ዛሬ እንዲያደርግ አላለም። ደግ ሲሆንማ ሰውን ደግ ልንለው ነው። አየሽ፣ ኧረ እስከ መቼ ቀባሪ ትውልድ ሆነን እንቀራለን? በጌታ ነው በእውነት በቃ መቆም ያለበት ጉዳይ ነው። አይ መቆም አለበት ይሄ ተመልካቾቻችን መቆም አለበት። ይሄ በቃ መቆም ደፍረ መነጋገር social capital ኣችንን እያጣን ነው። ኢትዮጵያ እሴታችንን እያጣን ነው። እስከ መቼ ነው በእንዲህ ምንቀጥል? ይሄ ትክክል አይደለም። ቀደም ብዬ ለመግለጽ እንደሞከርኩት የተወደዳችሁ ቤተሰቦቻችን ዛሬ የአገልግል ፕሮግራማችን መታሰቢያነቱን ለተወዳጁ ድምፃዊ ለማዲንጎ አፈወርቅ አድርገን እስከ መጨረሻው አብረናችሁ እንቆያለን። ጵንኤል የሺ ቲጂና እኔ አብረናችሁ አለን። ከቴክኒክ ባለሙያዎች ከዳይሬክተሮችና ከካሜራ ባለሙያዎች ጋር እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ ጋብዛለሁ። የዛሬ የመጀመሪያ ፕሮግራማችን ምንድን ነው?
ከልዩ ቅምሻ እንጀምር።
እውነት ወደ ዋናው ምግብ አይገባማ። ቀምሰን ቀምሰን ችግር ካለ ጨውንም ምኑም ኮረሪማውንም አስተካክለን ቅመማ ቅመሙ check አድርገን አይሻልም?
ቀምሰን
ይሻላል።
ከቅምሻው ብንጀምር ቀጥታ ጉርሻው ላይ
ጉርሻው ከምንሄድ
ልዩ ቅምሻችን ተከታትለን እንመለስ።